የትምህርት ስራ የሰው ልጅ አእምሮ ማልማት በመሆኑ በጎ አድራጎት ማህበራት በዘርፉ ላይ እገዛ እንዲያደርጉ እየተሰራ መሆኑን የደሴ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ ነስረዲን ኃይሌ ገለጹ። የደሴ ቅን ልቦች በጎ አድራጎት ማህበር አቅም ለሌላቸው 1000 ተማሪዎች የመማሪያ ቁሳቁስ ድጋፍ አድርጓል። መሐመድ በቀለ።
የደሴ ቅን ልቦች በጎ አድራጎት ማህበር በሰሜን አሜሪካ ከሚገኘው DMV for ደሴ ከተባለ በጎ አድራጎት ድርጅት በሚያገኘው የገንዘብ ድጋፍ የመማሪያ ቁሳቁስ ማሟላት ለማይችሉ 1000 ተማሪዎች የደብተርና እስክሪብቶ ድጋፍ አድርጓል። ማህበሩ አቅም ለሌላቸው ተማሪዎች ከሚያደርገው ድጋፍ በተጨማሪም ለተለያዩ የማህበረሰብ ክፍሎች ድጋፍ እያደረገ እንደሚገኝ የማህበሩ አስተባባሪ አቶ ማዘንጊ አበበ ገልጸዋል።
በዚህ ዓመት አሁን ቢያንስ ከመደበኛ አምስት ትምህርት ቤቶች ከእያንዳንዱ ትምህርት ቤት አንዳንድ መቶ ተማሪዎች 500፣ እንደገና ደግሞ በማህበረሰብ ደረጃ እየተዘዋወሩ የሚመዘግቡ ቤት ለቤት በሚያጣሩ የእኛ team አባላት 500፣ በድምሩ ለ1000 ተማሪዎች የሚሆን የደብተርና እስክሪብቶ ድጋፍ አድርገናል። ከዚህ በፊትም DMV ለደሴ ከተማ የምገባ ፕሮግራም አምና ለተካሄደውም የ100,000 ብር ድጋፍ ሰጥቷል። ረዋል ለሚባል የህፃናት ማዕከል ስድስት መደበኛ ልጆች ድጋፍ እየሰጠ ነው።
ድጋፉ የተደረገላቸው ተማሪዎችና የተማሪ ወላጆች በተደረገላቸው ድጋፍ መደሰታቸውን ገልጸው ያለባቸውን ችግር እንደሚያቃልላቸው ተናግረዋል።
ብዙ አምስት ስድስት ልጅ ያለው አለ በቤተሰብ። ከዛ ውስጥ ብዙ ችግር ያለው አለ። የኢኮኖሚ ችግር አለ፣ የቀለብ፣ የልብስ፣ የጫማ፣ የብዙ ነገር ስላለ አሁን ይሄ ደብተር እስክሪብቶ የምንችልበትን ጫማ ይሸፍናል። በዛ ላይ አሁን ዩኒፎርም አለብን፣ ምግብ ማዘጋጀት ብዙ ነገር ስላለ በጣም አሪፍ ነው።
ለደብተር የሚያወጡልን ወጪ ለሌላ ለምሳሌ ለዩኒፎርም፣ ለምግብ ምናምን ሊያውሉልን ይችላሉ። ወደፊት ተምሬ እንደዚሁ ለአሁኑ ድጋፍ እንዳደረጋችሁልን እኛም ለቀጣይ ትውልድ ተምሬ እንደዚሁ ድጋፍ ማድረግ እፈልጋለሁ።
ደብተር እስክሪብቶ ድጋፍ ተደርጎልኛል። በጣም የከበደ ነበር። በጣም ሊሟላ አይችልም። ያው ምንም ማድረግ አይቻልም ነበረ። አሁን ድጋፍ ስለተደረገልኝ በጣም ያመሰግናለሁ።
በከተማዋ ያሉ ሌሎች በጎ አድራጎት ማህበራት በትምህርት ዘርፉ ላይ እገዛ እንዲያደርጉ ስራዎች እየተሰሩ መሆኑን የደሴ ከተማ መንግስት ኮሚኒኬሽን መምሪያ ኃላፊ ነስረድን ኃይሌ ተናግረዋል።
የትምህርት ስራ የትውልድ ቅብብሎሽ ነው። የትምህርት ስራ የሰው ልጅ ጭንቅላት ማልማት ስለሆነ እዚህ ስራ ላይ መስራት እውነት ለመናገር የተሻለ ነገር እንደሆነ አይተነዋል ማለት ነው። ሌሎች በጎ አድራጎቶችም በትምህርት ላይ እንዲሰሩ የተለያዩ የ promotion ስራዎችን እየሰራ የትምህርትን በከተማችን ላይ ትምህርት አሁን ላይ እያመጣ ያለውን ለውጥ ድጋፍ ሲደረግ፣ ትንሽ ድጋፍ ሲደረግ የተሻሉ ውጤቶች እየተመዘገቡ ነው ያሉት። እውነት ለመናገር የስድስተኛ ክፍል፣ የስምንተኛ ክፍል፣ 12ኛ ክፍልም ዘንድሮ በክልልም ደረጃ በሀገር አቀፍም ደረጃ የተሻለ ውጤት እየተመዘገበ ያለበት ስራ ስላለ እሱን እያስተዋወቅን የተለያዩ NGO ዎች የትምህርት ስራውን እንዲደግፍ እየተሰራ ያለ ስራ አለ ማለት ነው።